እናልፋለን። ስፖንሰራችንን ህብረት ባንክን እናመሰግናለን። ከዜናዎቹ ጋር እማዋሽ ግርማ ነኝ። ለ2023 የአፍሪካ ዋንጫ የማጣሪያ ጨዋታ ለማድረግ ወደ ማላዊ ያቀናው የኢትዮጵያ ብሔራዊ ቡድን ማላዊ በሰላም ደርሷል። 23 ተጫዋቾችን ይዞ ወደ ስፍራው ያቀናው የውበቱ አባተ ስብስብ ከነገ በስቲያ የመጀመሪያ ማጣሪያ ጨዋታውን ከማላዊ ጋር በቢንጎ ስቴዲየም ከቀን 10 ሰዓት ጀምሮ ያከናውናል። ሁለተኛውን ጨዋታ ደግሞ በዛው በማላዊ በቢንጎ ስቴዲየም ከግብጽ አቻው ጋር ሰኔ 4 የሚያከናውን ይሆናል። ቡድኑ ዛሬ ማላዊ ከደረሰ በኋላ በቀጥታ ወደሚያርፍበት ሆቴል አቅንቷል። ቀለል ያለ ልምምድ ማድረጉ ታውቋል። መረጃውን ከስፍራው ያደረሰን ባልደረባችን ንዋይ ይመር ነው። ከ17 ዓመት በታች የኢትዮጵያ ሴቶች ብሔራዊ ቡድን ለህንድ የዓለም ዋንጫ ለማለፍ ነገ ከናይጄሪያ አቻው ጋር ወሳኝ ጨዋታውን ያደርጋል። ወጣቶቹ እንስቶች በአበበ ቢቂላ ስቴዲየም የደረሰባቸውን የ1-0 ሽንፈት ለመቀልበስ ወደ ሜዳ እንደሚገቡም ገልጸዋል። ደግነት መኩሪያ ዝርዝር አለው።
የፊታችን ጥቅምት ወር ላይ በህንድ አስተናጋጅነት በሚደረገው ሰባተኛው ከ17 ዓመት በታች የሴቶች ዓለም ዋንጫ 16 ሀገራት ይሳተፉበታል። በዚህ ውድድር ከአፍሪካ ሶስት ሀገራት ሲሳተፉ ኢትዮጵያም ከሶስቱ አንደኛው ሀገር ለመሆን የመጨረሻው የማጣሪያ ምዕራፍ ላይ ደርሳለች። ዩጋንዳና ደቡብ አፍሪካን በድምር ውጤት አሸንፈው የመጨረሻው ምዕራፍ ላይ የደረሱት ወጣቶቹ እንስቶች ከናይጄሪያ ጋር አበበ ቢቂላ ስታዲየም ላይ ጨዋታቸውን አድርገው 1-0 መሸነፋቸው የሚታወስ ሲሆን የመልሱን ጨዋታ ደግሞ ናይጄሪያ ነገ 10 ሰዓት ላይ ያደርጋሉ። ከ1-0 ሽንፈት በኋላም የቡድኑ አባላት በቁጭት ጠንካራ ዝግጅት በማድረግ ለጨዋታው ዝግጁ መሆናቸውን ተናግረዋል።
ጠዋት ጠዋት ነው አብዛኛው training ኣችን እና ከባድ የሆነ training ነው የምንሰራ። Coach ኣችን የሚሰጠን ስራ በአግባቡ እየተወጣን ነው ሁላችንም።
እየለፋን እየሰራን ያለ ነው እና team ውስጥ ያለው ነገር በጣም ደስ ይላል። ቅንጅቱም ሁሉም ነገር ደስ ይላል።
የኮቾች የሰጡንን በአግባቡ እየሰራን ነው፣ እየተዋጣን ነው እና ያለው ነገር ሁሉ ደስ ይላል።
በምን ምክንያት ጎሎች እንደገቡ ፊልሞችን እያየን ነበረ። ከናይጄሪያ ጋር ያደረግነውን ጨዋታ እሱ ላይ እንትን አድርገን ያው ስንዘጋጅ ነበረ እና ጠንካራ ስራ ነበር። በቀን አንዴ ነበር ስንሰራ የነበረው። ጠንካራ ዝግጅት አድርገናል።
የ1-0 ውጤቱን ለመቀልበስና ለዓለም ዋንጫው በመብቃት ታሪክ ለመስራት መዘጋጀታቸውንም ተጫዋቾችና አሰልጣኙ ተናግረዋል።
ሁሉንም ነገር እንቀለብሳለን ብዬ አስባለሁ። ያው እነሱ 1-0 ነው ያሸነፉን። 1-0 ደግሞ ጠባብ ውጤት ናት። እዛ ሄደን 2-0 ካሸነፍን ሙሉ ለሙሉ አልፈናል ማለት ነው። አሁንም እነሱም አላለፉም፣ እኛም አልወደቅንም።
ጎል አግብቼ team ኤ እንዳሸንፍ የምችለውን ሁሉ እጥራለሁ። ለሀገሬ ነው የምጫወተው፣ የምችለውን ነገር ሁሉ አደርጋለሁ ብዬ ነው የማስበው። ከእግዚአብሔር ጋር እግዚአብሔር እርዳን።
ውጤቱን እንደምንቀለብሰው እርግጠኛ ነኝ። የኢትዮጵያን ሕዝብ አናሳፍርም፣ ሀገራችን ደግሞ እናስጠራለን፣ ወደ ዓለም ዋንጫም እናልፋለን በእርግጥ።
ልጆች ጋርም ጥሩ ተነሳሽነት አለ፣ ጥሩ ሞራል አለ፣ ጉጉትም አላቸው። ናይጄሪያ ማለት ናይጄሪያን አሸንፈው ህንድ ሀገር ለመሳተፍ የመጀመሪያ ታሪክ ለመስራት አቅደናል። እንግዲህ እግዚአብሔር ከረዳን።
የኢትዮጵያ ከ17 ዓመት በታች የሴቶች ብሔራዊ ቡድን በድምር ውጤት የ1-0 ውጤቱን መቀልበስ ከቻሉ ለህንዱ የዓለም ዋንጫ በመብቃት ታሪክ ይሰራሉ።
የሰበታ ሴቶች እግር ኳስ ቡድን ተጫዋቾች የሰራንበት የ9 ወራት ደሞዝ ባለመከፈሉና ጥቅማ ጥቅማችን ባለመከበሩ የከፋ ችግር ውስጥ ገብተናል ሲሉ ለኢቲቪ ተናገሩ። ቡድኑ በበኩሉ በቀጣይ ለችግሩ መፍትሄ ለመስጠት እየተሰራ ነው ብሏል። ተጨማሪ አለን። መረጃዎች እንደሚያመለክቱት በኢትዮጵያ የክለብ እግር ኳስ ከ10 የሚበልጡ ቡድኖች ለተጫዋቾች ክፍያ አልፈጸሙም። የሰበታ እግር ኳስ ክለብ ከእነዚህ ውስጥ አንዱ ነው። ለወንዶቹ የ3 ወር ደሞዛቸውን ያልከፈለ ሲሆን የሴቶቹ ቡድን ደግሞ ለ9 ወራት አለደሞዝ እንዲጫወት ተገዷል።
9 ወር ሙሉ አልተከፈለንም። Just ወንዶች ላይ ብትሄጂ አሁን ለአንድ ተጫዋች 150 ሺህ ብር ይከፍላል።
የሰበታ ሴቶች እግር ኳስ ቡድን እንደ አዲስ በ2000 ዓ.ም ከተዋቀረ በኋላ በክልል ደረጃ በእግር ኳሱ ሲሳተፍ ቆይቷል። ቡድኑ አምና 25 ተጫዋቾችን ይዞ ወደ ከፍተኛ ሊግ አድጓል። በሶስት ከተሞች በተካሄደው በዘንድሮ የውድድር ዓመት ጠንካራ ተፎካካሪ በመሆንም ተሳትፏል። ከውጤቱ ጀርባ የነበረው የተጫዋቾች መብት መጣስ ግን አሳዛኝ ነው።
Game ተጫውተን ወጥተን ድንች ነው የምንበላው ማለት ነው። ድንች ይከብዳል። ያንን ሁሉ ነገር ችለን በቃ ስናናግራቸው እንኳን ለእኛ ትክክለኛ መልስ ይመልስልን የለም።
ካገኘን እየበላን፣ ስናጣ እየራበን እየጠማን፣ በባዶ ኳስ መምታት፣ ማንንም ብጠይቅ ኳስ መምታት ማለት ነው፣ pass ማድረግ እየከበደን ያን ሁሉ ነገር ተቋቁመን አሁንም ስድስተኛ ሆነን የጨረስነው።
ኢቲቪ ጉዳዩን ለመረዳት ወደ ሰበታ ከተማ በሄደበት ወቅት በዕለቱ ተጫዋቾቹ ምግብ የሚባል አልቀመሱም።
የምንበላበት ምግብ ቤት ዛሬ ብሉ ምሳ ሰዓት እንዳትመጡ፣ ቁርስ ብሉና ምሳ ሰዓት እንዳትመጡ ትላለች ሴትዮዋም። እውነቷን ነው። እስከ 40 ምናምን ሺህ ብር ደርሶባታል። ቁርስ ማንም አልበላም።
ምሳም ማንም አልበላም አሁን ላይ ራሱ ማለት ነው።
ትጥቅ በራሳችን፣ ሳሙና ሞዴስ ከራሳችን አድርገን በጣም ብዙ challenge ኦችን አልፍ ማለት እንዲህ ቁጭ ብለን ስንናገረው ቀላል ይመስላል ስናወራው ማለት ነው። ውስጡ ብትኖሪ ግን በጣም ይከብዳል።
የምትቋቋሚው ነገር አለ፣ ግን ከዛ ሲያልፍ ደግሞ ይከብድሻል። እኛ የ game ማሊያችን የ training ኡ ይቅርና እዛ አዋራ መስለን ቀጣይም training በዛ ነው የምንሰራው። Game ራሱ እንደዛ የሸተትን ላባችን የራሳችን ላብ እያስጠላ ነበር የምንጫወተው ማለት ነው።
እነዚህ በ10ዎቹና በ20ዎቹ የእድሜ ክልል ውስጥ የሚገኙት የነገ ተተኪ ተጫዋቾች በክለቡ ያለው ግፍ የበዛ በመሆኑ እግር ኳስን ወደፊት ላለመጫወት መወሰናቸውን ገልጿል።
ማለት ቀጣይ ዓመት እኔ አሁን ኳስ እንዳልጫወት እንዳላስብ ነው እየሆንኩ ያለሁት ማለት ነው። በዚህ ሁኔታ ላይ ሁለተኛ ወደ ኳስ ህይወት አልመለስም፣ field እንቀይራለሁ የሚል አስተሳሰብ ነው እኔ አሁን ላይ አይምሮዬ ላይ ያለው ማለት ነው።
የቡድኑ አሰልጣኝና የቡድን መሪ በሰበታ ከተማ አስተዳደር ውስጥ የቢሮ ሰራተኛ መሆናቸው መፍትሄ ያስገኝልኛል በሚል በተደጋጋሚ ጥያቄ ቢጠይቁም መልስ አላገኙም። በመጨረሻ ከለቀቁም በሚል መልቀቂያ ቢያስገቡም መልቀቂያ ማግኘት አልቻሉም። ለኢትዮጵያ እግር ኳስ ፌዴሬሽንም ሮሯቸውን አቅርበው መልስ ሳያገኙ ቀርቷል። አሁን ይባስ ብሎ የከፍተኛ ሊግ ውድድር ከተጠናቀቀ 15 ቀናት ቢያልፍም ባልተከፈለ የሆቴል ዕዳ ተይዘው ይገኛሉ።
ሁለተኛ ዙር ላይ መልቀቂያ ስጡን፣ እኛ ክለብ ጠይቆናል እንሂድ ስንል አንሰጥም አንሰጥም እስከሚባል ድረስ ማለት ነው። ለምንድነው መልቀቂያ የምንሰጠው? ይሄ ሰልችቷት የተቀመጠች በረኛ ነች፣ national team የተመረጠች ኢየሩስ የምትባል ልጅ።
ግዴታችንን ከጨረስን 15 ቀን ሆኖናል። ማንም ሰው ዞር ብሎ ያየን የለም። Just አሁን ላይ በእዳ ተይዘን ነው እዚህ ያለነው፣ አትሄዱም ተብለን ማለት ነው።
ኢቲቪ ይህንን ጉዳይ ይዞ የክለቡን ስራ አስኪያጅ ምላሽ ጠይቋል። ከችግሩ ስፋትና ጥልቀት አንጻር በሚጠበቀው መልኩ ምላሽ ካለመስጠት ባሻገር በራሱ የሚጣረስ ሀሳብን አንስቷል።
በክለቡ በኩል አንደኛ እንቅስቃሴ ሲጀመርና ወደ ውድድር በሚገቡበት ጊዜ ሙሉ በሙሉ ክለቡ የመራው ስለሆነ ብዙ መረጃ ለሱ መስጠት አልችልም። በዚህ ላይ መረጃ የሚሰጥሽ የከተማው ስፖርት ምክር ቤት ነው። ይመለከተናል። የ football ጉዳይ ስለሆነ ይመለከተናል። ግን ምንድነው የከተማው ስፖርት ምክር ቤት ጥረት እያደረገ ነው ያለውን ሂሳብ ለማስተካከልና የልጆችን ደሞዝ ለመክፈል ጥረት እያደረገ ነው ያለው። በዚህ ሳምንት ውስጥ ይሳካል የሚል ሀሳብ አለን።
ይመለከተዋል የተባለውን የከተማውን ስፖርት ምክር ቤት ለማናገር ከንቲባ ጽሕፈት ቤት ድረስ ብንሄድም ከሚመለከተው አካል ፍላጎት ማነስ ሳይሳካ ቀርቷል። እናም ተጫዋቾቹ ሰብአዊነት ተሰምቷቸው የሰራንበትን ደሞዝ ከፍለውን ከቤተሰቦቻችን ጋር እንገናኝ ሲሉ ተማጽነዋል።
ደሞዛችን እንዲሰጠን የተጫወትንበትን ነው የምንጠይቀው። ላባችንን incentive አለን፣ የገባንበትን እዳ ከፍለውልን ወደ ቤተሰቦቻችን እንዲሸኙን የሞራል ካሳ ጭምር ሰጥተውም ማለት ነው። በጣም በአይምሯችን ነው የቀለዱት። ትምህርታችንን ትተን እኔ 12ኛ ክፍል ተማሪ ነኝ፣ ግን ትምህርቴ የለ በቃ። ምክንያቱም የርቀት እማራለሁ ብዬ ነው የጀመርኩትኝ፣ ግን የርቀቱንም እየተማርኩት አይደለም። ለምን ገንዘብ የለኝም።
የኤፍኤም አዲስ 97.1 የ22ኛ ዓመት ምስረታ በዓልን ምክንያት በማድረግ የተዘጋጀ የእግር ኳስ ውድድር ዛሬ ተጀምሯል። ከምስረታ በዓሉ ዝግጅቶች መካከል አንዱ የሆነው የፉትሳል የእግር ኳስ ውድድር ዛሬ በወጣቶችና ስፖርት አካዳሚ ተካሂዷል። በእግር ኳስ ውድድሩ አራት ቡድኖች ተሳታፊ ናቸው። በመርሃ ግብሩ የመጀመሪያው ጨዋታ ከተለያዩ መገናኛ ብዙኃን በተውጣጡ የስፖርት ጋዜጠኞችና በኤፍኤም አዲስ 97.1 ተባባሪ አዘጋጆች መካከል ተካሂዷል። ጥሩ ፉክክር ታይቶበትም ጨዋታው በስፖርት ጋዜጠኞች ስብስብ 5-3 አሸናፊነት ተጠናቋል። ሁለተኛው ጨዋታ ደግሞ በኢቲቪ እና በኤፍኤም አዲስ 97.1 መካከል ተካሂዶ ኢቲቪ 6-2 በሆነ ሰፊ ውጤት አሸንፏል። በጨዋታው ተሳታፊ የሆኑ ጋዜጠኞች ስለ ውድድሩ ሀሳባቸውን አጋርተዋል።
እንግዲህ ያው ኤፍኤም 97.1 እንኳን አደረሰው እላለሁ። በዚህ አጋጣሚ 22ኛ ዓመቱን በሚያከብርበት በዚህ ወቅት እንደዚህ አይነት ውድድሮች መዘጋጀታቸው በራሱ የታሪኩ አንድ አካል መሆን ነውና ዝግጅቱ መዘጋጀቱ በራሱ ጥሩ ነው፣ ደስ ብሎናል።
97.1 እንዳልሽው የመጀመሪያው ነው። የከተማ ሬዲዮ ነው። ኤፍኤም ከተማ ውስጥ በተለየ መንገድ የስፖርት እይታ እንዲኖረው አድርጓል። እነ ፍስሐ ተገኝ፣ አብይ ተክለማርያም፣ መንሱር አብዱልቀኒ በሳምንት አንድ ቀን የሚያቀርቡት ፕሮግራም ነበር። ከዛ በኋላ አያናው መኳንንት፣ ግርማቸውን ያው በየጠዋቱ ፕሮግራሞች ያቀርቡ ነበር እያለ በሂደት በርካታ አድማጮች ነበሩት። አሁንም አሉት ብዬ አስባለሁ። ፈርቀዳጅ ነው። ከዛ የወጡት ናቸው ብዙ ሬዲዮ ጣቢያዎች ላይ እኛንም ጨምሮ ብዙ ሬዲዮ ጣቢያዎች ላይ የራሳቸውን ፕሮግራም እያቀረቡ አንዳንዶቹ የሬዲዮ ባለቤትም ሆነዋል እዛ ይሰሩ የነበሩ ሰዎች እና እንደ ቤታችን ነው፣ ያው መነሻ ቤት ነው።
የኢትዮጵያ ሕዝብ የስፖርት ወዳድ ህብረተሰብ ነው ያለን። ስለዚህ የእነሱን የስፖርት ፍላጎት ለማርካት በቀዳሚነት ተደራሽም ስለሆነ ጣቢያችሁ አዳዲስ format ኦችን፣ አዳዲስ አቀራረቦችን፣ አዳዲስ ስፖርቶችን ብቅ አድርጋችሁ ለህብረተሰብ የምታደርሱበት ለስፖርቱም ትንሳኤ ልትሰሩ ትችላላችሁ ብዬ አስባለሁ። ትልቅ ህልምም አላችሁ። ህልማችሁ እንዲሳካ እመኛለሁ።
ይህ ውድድር አንድነትን፣ መተባበርና የስራ ባህልን የሚያመጣ ነው ያሉት ደግሞ የኢቢሲ የሬዲዮ ዘርፍ ኃላፊ ዶክተር ያኔ ሰማ ሰይድ መኪ ናቸው።
የሚዲያ ባለሙያዎች የሚግባቡበት፣ የትብብር መንፈስ የሚያጎለብቱበት፣ አንድነታቸውን የሚያጠነክሩበት ይሆናል ብለን ተስፋ እናደርጋለን። ከዚሁ በተጨማሪ ደግሞ ጤናማ ፉክክር የስራ ባህልን ለማዳበር ይረዳል። ኤፍኤም አዲስ 97.1 ለስፖርቱ እድገት ያደረገው አስተዋጽኦ ከፍተኛ ነው። ለዚህም ነው እንግዲህ በእያንዳንዱ ማሊያ ጀርባ ኤፍኤም 97.1 ተብሎ ተጽፎ 22ኛ ዓመት ክብረ በዓልም በዛው ታሳቢ እያደረግን እያሰብን እንጫወታለን ማለት ነው። ስለመጣችሁ በጣም እናመሰግናለን።
ነገ ውድድሩ የሚጠናቀቅ ሲሆን ለዋንጫ የስፖርት ጋዜጠኞች ስብስብ ከኢቲቪ፣ ለደረጃ ደግሞ ኤፍኤም አዲስ 97.1 ከተባባሪ አዘጋጆች ጋር ይጫወታሉ። ዘገባው የባልደረባችን ሃይማኖት ወርቅነህ ነው። ካለን ሰዓት አንጻር ዜናችንንም እዚህ ጋር እናጠናቅቃለን። ማዋሽ ግርማ ነኝ። መልካም አዳር።